ነሽ ነሽ ደረሽ ነሽ ነሽ ገባሽ ነሽ ነሽ አውደ ዓመት ዓለም ነሽ። በዓመት በዓል ዋዜማ ምሽቱ ሲደምቅ የከተማ አየር በጭስ ሲሟሟቅ ጨለማ ሲተው የጊዜን ፈረቃ ፀሐይ ትመስላለች የዚያለት ጨረቃ። በደብሩ ቅዳሴ በመስኩ ጭፈራ ዋዜማችን ያልፋል ከትዝታው ጋር። በአውደ ዓመት ማለዳን ስትወጣ ጀንበር በዚያው ይጀምራል ባላከባበር። በጨፌው ጉዝጓዝ ቤቱ ሲደምቅ ወገን ከዘመድ ሲደባለቅ ዳዊት ከሻኛ እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የነበረውማ አፈሩ በላይ ላይ ተንዶ ተዘርግፎ ከቃ ላይ እንዲሁ ተዘርግፎ እሪ ብዬ አልኩ። ባዶ ግድግዳውን አፈር ጋር ውድ እየተባለ ሰፈር ሁሉ መጥቶ ግን ህይወቴ ደህና ነው። ትንሽ እንደሱ ወደ ጓዳዋ ጓዳ ወደዚህ ነበረች። ያቺ በኩል ደህና ነበረ፣ የተረፍኩኝ። የኛው በሙሉ እንዳለ ተዘርግፎ ተንሸራቶ ውሃውን ላይ እየተንቧቧ እየገባ ነበር። ግን ከሚገባ በላይ ህይወቴን ለማጥፋት ደርሼ ነበር። እኔ ልጅ የለኝ፣ ወንድም የለኝ። በዚህ ኑሮ ምንድን ነው የምሆነው? ከምን ነው የምደርሰው? ይችን ደግሞ ሰርቼ ለወዲ ነው የማደርጋት። በምን አቅሜ ነው? በማቴሪያል በተወደደ እንዴት ነው የማደርገው ስል ለዚህ ህይወቴን አትርፈው ለዚህ ወቅትና ሰዓት ያደረሱን ከሚገባው በላይ፣ እንደውም ሆቴ ወንበር አላማረኝም፣ ከሚገባው በላይ ያስጌጡ የመንገዶች ባለስልጣን መጣይ ይሙቅልኝ፣ እንደ ጨረቃ ይድመቅልኝ፣ በእንጀራ ገበታቸው ላይ ይኑሩልኝ፣ የወለዱት ይደግ ይቆዩልኝ።
ከዚህ በፊት እንደውም በቀበሌ ደረጃም ወጣቶች ገንዘብ አዋጥተው ቆርቆሮ በቆርቆሮም ተሰርቶ ነበረ። እሱም ወደቀ እንደገና። አሁን ግራ ገባን። ምንም ነገር የለም፣ ልንረዳቸው አንቻልም። እና እየወደቀ already ሌሊት ላያቸው ላይ እርጊቱ ይወድቃል ብለን በጣም እንፈራ ነበር። እና እግዚአብሔር ይስጣቸው። እኔ መቼም ትልቅ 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 ከሞት የተነሳ ከቀብር እንዳወጣ ሰው ነው የምቆጥረው እና ትልቅ ነገር ነው የሰራው።
አስቸጋሪ ነበር። እኛ አስተባብረን እንደምንም ብለን ልጆቹም ወጣቱም እንደዛ ሰርተውላት እንዳለ ግድግዳው ወረደ። በዚህ ጥግ ላይ ያለው ወርዶ ጎርፍ እየገባባት ነበር እና በጣም ተሰቃይ ነበር እና ቤቱ በሞላ ጎርፍ በጎርፍ ሆኖ በቃ በጣም ችግር ላይ ነበር። አሁን በመጨረሻው ደግሞ እናንተ አይታችኋታል። እግዚአብሔር ይስጣችሁ።
የአንድ ሰው እድሜ በይ በቃ ብዙ አመት አብረን ኖረናል። ስለዚህ እሷ ባላት አቅም ወደኋላ አትልም፣ በጉልበቷ ማለት ነው፣ ጉልበት በነበራት ጊዜ። አሁን ደግሞ ይሄ ቤት ሊወርቅባት ስል በዛ በኩል ነው ልጁ በተቀመጠበት። እውነቴን ነው፣ ሁሌ እንዳለቀሰች ነው። ምክንያቱም እኛ ምንም አናረግላትም፣ ግን እናዝናለን። እና ከዛ ሁሉ በመውጣቷ እግዚአብሔር ይመስገን። እውነት እኔ በጣም ትልቅ ድርጅት ነው ይሄ፣ እንኳን ለዚህ ያበቃት ነው የምለው።
አልጋነሽ የተቋማችን ሰራተኛ ሲሆኑ የነበሩበት ቤት በጣም ምቹ ያልሆነ በመሆኑና የልደታ 1 የልደታ ክፍለ ከተማ ወረዳ 1 ነዋሪ እንደመሆናቸው መጠን የአዲስ አበባ ከተማ መንገዶች ባለስልጣን ሰራተኞችና አብረውት የሚሰሩ ማህበራት ይህንን የእሳቸውን ችግር ተመልክተን ከ600,000 ብር በላይ የሚያወጣ የቤት ግንባታና የውስጥ የቤት ቁሳቁስ በዚህ የፋሲካ በዓል መድረሱን ታሳቢ በማድረግ ለበዓል በሚሆን ሁኔታ አዘጋጅተን የጨረስንበት አግባብ አለ።
የአዲስ አበባ ከተማ መንገዶች ባለስልጣን ባለፉት ዓመታት በርካታ አቅመ ደካማ የሆኑ ነዋሪዎቻችንን ቤት በማደስ፣ ማዕድ በማጋራት፣ ደም በመለገስ፣ ችግኝ በመትከል ማህበራዊ ኃላፊነቱን ሲወጣ ቆይቷል። አሁንም ወደፊት እንግዲህ አጠናክረን የሌሎች የህብረተሰብ ክፍሎችንም አቅም በፈቀደ መጠን ለመርዳት ማህበራዊ ኃላፊነታችንን ለመወጣት አሁንም ወደፊትም ዝግጁ መሆናችንን መግለጽ እንወዳለን።